ሰላም ሰላም ውድ ኢትዮጵያውያን ኤርትራውያን በሙሉ እንደምናላችሁልኝ፣ ሰላማችሁ ይብዛልኝ። እህቶቼ ወንድሞቼ ወዳችሁ ፈቅዳችሁ ስለምታዩኝ አመሰግናችኋለሁ። ይሄን ቪዲዮ እስከ መጨረሻው አይታችሁ like፣ share፣ comment እንድታደርጉልኝ በትህትና እማጸናለሁ ማለት ነው። ሰላማችሁ ይብዛልኝ በያላችሁበት እስከ መጨረሻው እንድታዩት። ሰላም ሰላም ውድ ተመልካቾቻችን እንዴት አላችሁልን? ደህና ናችሁ ወይ? ዛሬ ደግሞ ፀጉራችንን እንዲፋፋና ሙሉ እንዲሆን የሚያደርግልን ምን ይዤ መጥቻላችሁ መሰላችሁ? ተልባ አምጥቻላችኋለሁ ማለት ነው። እንደምታዩት ይሄ ተልባ ነው። ተልባውን አሳያችኋለሁ። ይኸውላችሁ አሁን ይሄ ተልባ ነው ማለት ነው። እንደምታዩት ይሄ ተልባ ነው። ይኸውላችሁ ይሄ ተልባ ነው። በጣም አሪፍ የተፈጥሮ ተልባ ነው። እንደምታዩት ይሄ በጣም አሪፍ ተልባ ነው፣ የተፈጥሮ ነው። ይሄን ተልባ ምን አደርገዋለሁ መሰላችሁ? ከዚህ ጋር ይሄው አፍልቼዋለሁኝ። ጊዜ ለመቆጠብ ብዬ አፍልቼዋለሁ። ከዚህ ጋር ይሄን የፈላውን ተልባ ፀጉራችን ሙሉ እንዲሆን ፀጉራችን ሙሉ እንዲሆን ፀጉራችን ሙሉ እንዲሆን እንዲለሰልስ አፍልቼ ከዚህ ጋር አጠለዋለሁ ማለት ነው። ይኸውላችሁ እንደዚህ አጠለዋለሁ። ያችሁት በጣም አሪፍ ነው። ሁላችሁ እንደምታዩት እንደዚህ አፍልቼ አጥልየዋለሁ ማለት ነው። እንደዚህ አደርግና ከዛ ምን አደርግበታለሁ መሰላችሁ? የወይራ ዘይት አደርጋለሁ ማለት ነው። ይህን የወይራ ዘይት ከዚህ ጋር እቀላቅለዋለሁ። የወይራ ዘይት አደርጋለሁ። ከዚህ ደግሞ ሁለት እንቁላል አለኝ ማለት ነው። ሁለት እንቁላል አለኝ። ይኸው ታያችኋል። ሁለት እንቁላል አድርጌበታለሁ ማለት ነው። ይህን ካደረግን በኋላ እንደዚህ እናገናኘዋለን። እንቁላሉንም ይኸውላችሁ እንቁላል፣ ተልባ፣ የወይራ ዘይት አለ ማለት ነው። ከዛ ደግሞ ይኸው ቫይታሚን ዲ ይኸውላችሁ፣ ቫይታሚን ዲ ማለት ያው የፀሐይ እንትን የሚል ነው። ቫይታሚን ዲ እጨምርበታለሁ ማለት ነው። ቫይታሚን ዲ 3 ጠብታ አደርግበታለሁ። ያው እንደምታዩት ጨመርኩበት ማለት ነው። እኔ በዛ እንዲልልኝ ወደ 10 ጠብታ አደረግኩበት። ይህን ካደረግን በኋላ እንደዚህ በደንብ እንቀላቅለዋለን። እንዲህ በደንብ ተቀላቀልነው በኋላ እንዴት እንደምቀባ ደግሞ አሳያችኋለሁ ማለት ነው። ይኸውላችሁ አያችሁት ተልባ እንዴት አድርገን ፀጉራችን መቀባት እንዳለብን አሁን ልቀባ ነው፣ አሳያችኋለሁ። ተከታተሉ። ይኸው እንዳሳየኋችሁ ይሄን እንደዚህ አድርጌያለሁ ማለት ነው። ይኸውላችሁ እንቁላሉን፣ ተልባውን፣ ቫይታሚን ዲ እና ቫይታሚን ኢ አለው ከዚህ ጋር የቀላቀልኩት ማለት ነው። እና የእንቁላሉ ሽታ እንዳይኖር ከዚህ ጋር ምን አለ መሰላችሁ ያደስ ቅጠል የተፈጨ ማለት ነው። ይኸውላችሁ እንደምታዩት ያደስ ቅጠል አለው።
እንደገና ደግሞ የስጋ መጥበሻው ሮምዘሪ የስጋ መጥበሻ አለው። እንደገና ደግሞ ሎሚ ሊሞን አለው ማለት ነው። እና ይሄን ነው የማደርገው ማለት ነው። የእንቁላሉ ሽታ እንዲኖር በፍጹም በፍጹም አይኖርም ማለት ነው። የእንቁላሉ ሽታ ከዚህ ጋር ይወገድልናል ማለት ነው። አያችሁት? እንደምታዩት ይኸውላችሁ ከእጄ ላይ አድርጌ ላሳያችሁ። ይኸው እንደምታዩት ነው ማለት ነው። ይሄ በጣም አሪፍ ሽታ ነው ያለው። በጣም አሪፍ ሽታ አለው ማለት ነው። የስጋ መጥበሻ አለው፣ ሮዝመሪ፣ የአደስ ቅጠልና የሎሚ ቅርፊቱ ማለት ነው። ሎሚውን ቅርፊቱን አደርቀዋለሁ ማለት ነው። አንደኛ ለፀጉራችን በጣም አሪፍ ነው ማለት ነው። ብላችሁ እንደዚህ ያደርገውና አንደኛ ለፀጉራችን በጣም አሪፍ ነው። የስጋ መጥበሻውም አሪፍ ነው። ሎሚው እንደገና አደስ ቅጠል ሆኖ ለፀጉራችን ሽታ የእንቁላሉ ሽታ እንዳይኖር ያደርገዋል ማለት ነው። ከዛ ደግሞ ልብስ ደግሞ የለበስኩት ያው እንትን የሚል የቤት ልብስ ዝም ብሎ እንደዚህ ቅቤ ስቀባ ወይንም እንደዚህ አይነት ነገሮች ስቀባ የምጠቀምበት ነው። በደንብ እናገናኘዋለን። እንደዚህ አድርገን በደንብ በደንብ ካገናኘው በኋላ እንቀባዋለን ማለት ነው። ይኸውላችሁ እንደዚህ አድርገን እንመታዋለን። አሁን ይሄ አያችሁት በደንብ እንደዚህ ተገናኝቷል ማለት ነው። ከዛ ያው ፀጉራችን የኢትዮጵያ ማበጠሪያ ያለ በእንደዚህ ነው የማበጥረው ማለት ነው። ይሄ መሀል ላይ ማለት ነው። እንደዚህ አደርግና እየተቀባሁ አሳያችኋለሁ ማለት ነው። አንደኛ ለቆዳችን በጣም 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 አሪፍ ነው ሲበዛ ማለት ነው። እንደዚህ አድርጎት ያው እያንዳንዳችን የፈረስ ጭራ ከምንቀጥል ማለት ነው በራሳችን ፀጉር ማጌጥ እና የራሳችን ፀጉር መንከባከብ አለብን ማለት ነው። ይህን በቃ የህንድ ፀጉር እያመጣን እየገዛን ብራችንም እየከሰርን የህንድ ፀጉር ከምንገዛ አንደኛ እግዚአብሔር የማይወደውን ነገር ከምናደርግ ማለት ነው። እንደዚህ እያደረግን የራሳችን ፀጉር በተለያየ መልኩ ብናሳድግ የተመረጠ ይሆናል ብዬ ነው የማስበው ማለት ነው። በዚህም እንደዚህ መውሰድ እንችላለን፣ በማበጠሪያው ማለት ነው። እንደዚህ እያደረግን እንደዚህ መቀባት እንችላለን። ያችሁ ማበጠሪያው እንደዚህ ንክር አድርገን እንደዚህ መውሰድ እንችላለን ማለት ነው። ይኸውላችሁ ማበጠሪያው በጣም አሪፍ ነው። በማበጠሪያው እንደዚህ እየነካን ያችሁ እየተቀባሁት ነው ማለት ነው።
እኔ ህፃኖቹን ብያሉኝ ነው እንጂ ህፃኖችን ራሱ ብቀባቸው እንዴት አሪፍ ነበር፣ ግን እሺ አይሉም ማለት ነው። ስለሚያስጠላቸው እሺ አይሉኝም፣ አልቀባቸውም ማለት ነው። ወይም ደግሞ ምን እናደርጋለን መሰላችሁ? በእጃችሁ እንዳይዝለከለክ ከፈለጋችሁ እንዲያርጋችሁ በሚወድቅ ኮዝ ማለት ነው። እንደዚህ አይነት እንትን ትሉና እንደዚህ ታፈሱታላችሁ። አያችሁ፣ እንደዚህ እንደዚህ ማፍሰስ ይቻላል ማለት ነው። ይኸውላችሁ እንደዚህ ያደርጋችሁ የሚወድቀው ይወድቃል። ፀጉራችሁ እስከሚበቃው እንደዚህ ጥግብ ማለት አለበት። ግን እንደዚህ ማለት ነው። እንዴት አደርጉና ይሄን እዚህ ጋር ትደፉታላችሁ። እንደዚህ 20,000 እና 30,000 ለህንድ ፀጉር እየገዙ ከሚጠቀሙ በተፈጥሮ ባላቸው እግዚአብሔር በሰጣቸው ፀጉር እየተንከባከብን የራሳችን ፀጉር ብናሳድግ ይመረጣል ብዬ ነው ማስበው። እዛ በደንብ እናሸዋለን። እንደዚህ በደንብ በደንብ ማሸት አለብን። ቆዳችን መድረስ አለበት። እዛ በማበጠሪያ እንደዚህ ውስጥ እንዲገባው ውስጡ እንዲዳረሰው በማበጠሪያ እንደዚህ መላግ አለብን። ያችሁት እንደዚህ አሁን ይህ ምንም ሽታ የለውም ማለት ነው። የእንቁላሉ ሽታ የለም። ምክንያቱም የአደስ ቅጠል አለው፣ ሎሚ አለው፣ የስጋ መጥበሻ ቅጠሉ በአንድ ላይ ፈጭቼ አዘጋጅቼ ከዚህ ጋር ቀላቅየዋለሁ ማለት ነው። እና በጣም በጣም አሪፍ ነው። ሁላችሁም እንደዚህ ተቀቡት። በጣም በጣም ይጠቅማል ለፀጉራችን። በጣም እኛ ምግብ እንደምንበላ ሁሉ እንደምንመገብ ሁሉ ፀጉራችንን ምግብ ያስፈልገዋል ማለት ነው። ስለዚህ እንደዚህ ማድረግ አለብን። እንደዚህ ካደረግኩ በኋላ እቹት እንደዚህ አድርጌ ዝም ብዬ አልተወውም ማለት ነው። እኔ አሁን እዚህ ጋር በሶፍት አስረዋለሁ ማለት ነው። ከዛ ደግሞ ላስቲክ አድርግበታለሁ ማለት ነው። ምክንያቱም የላስቲኩ ሙቀት ሲሰጠው፣ ላስቲኩ ሙቀት ሲሰጠው እንትን ይላል፣ ልክ እንደ ተኩስ ነው የሚሆነው ማለት ነው። እንደዚህ ካደረግን በኋላ ይሄ ሶፍት ወስዳለሁ። አያችሁ፣ ውሃው እንዳይንጠባጠብባችሁ ማለት ነው። ወይም ደግሞ ሻሽ ማድረግ ትችላላችሁ፣ ግን የሚወድቅ ነገር ስለሆነ እኔ እንደዚህ ነው ማድረግ ሁላችሁ። ሻሽ ከምናደርግ የሚወድቀውን ሶፍት ብናደርግ ይሻላል ማለት ነው። ይሄ ወደ ታች ውሃው እንዳይንጠበጠብባችሁ ሶፍቱ ይጠጠዋል። ይኸውላችሁ እንደዚህ አስይዤዋለሁ። እንደዚህ ሶፍት አድርጌበታለሁ ማለት ነው። ከዚህ ላይ ደግሞ ፌስታል እናደርግበታለን። ፌስታል ስናደርግበት የሻወር መውሰጃውን አይደለም የምናደርገው፣ ይሄን ነው ማለት ነው። ምክንያቱም እንድንጥለው ማለት ነው። ያ ከሆነ ይሸትብናል። ስለሚሸትብን ተጠቅመን ወዲያው የምንጥለው ነገር መሆን አለበት ማለት ነው። አያችሁ እንደዚህ አድርጌዋለሁ ማለት ነው። አሁን ይሄ ሙቀት ይሰጠዋል። ይሄ ራሱ ፌስታሉ ለፀጉራችን ሙቀት ስለሚሰጠው አብሮ ፀጉራችን ልክ ያለሰልሰውና ልክ እንደ ቶክስ ነው የሚያስመስለው ማለት ነው። እንደምታዩት ይሄው እንደዚህ ብያለሁ። 20 ደቂቃ ደግሞ ቆይቼ መጥቼ ታጥቤ ሳሳያችሁ ታዩታላችሁ ማለት ነው። እንዲህ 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 የሚል ፀጉር ይሆናል። በጣም ምርጥ ፀጉር ሊሆን ይችላል ማለት ነው። ሁላችሁ እህቶቼ እንደዚህ ብሎ በጣም እንትን ብሏል ማለት ነው። አሁን ሰዓቱ ደርሷል፣ ልፈተው ነው። ያችሁት ሶፍት ያደረኩትን ሶፍት ጠቀመኝ። ይሄ ላስቲኩ ማለት ነው። ቀጥታ ወደ ቆሻሻ ነው የሚሄደው። አሁን ገብቼ ልታጠበው ነው ማለት ነው። እንዴት እንዳለሰለሰው እንዴት እንዳማረ አያችሁት ይኸውላችሁ ማለት ነው። በጣም ነው አምሯን። ይኸው እንደዚህ በጣም ለስልሷን ይኸውላችሁ እንዴት እንደሚያምር ፀጉሬ እንዴት እንዳለሰለሰው አያችሁት። Frizz ብታደርጉትም frizz ብትፈልጉም frizz ይሆናል ማለት ነው። ይኸው ገና አልታጠብኩትም። ታጥቤው ስወጣ ደግሞ ሳበጥረው ታዩታላችሁ ማለት ነው። አሁን ይሄ ገና ሳይታጠብ አልታጠበም፣ እስከ ተልባ ነው ያለሁት። ያችሁት እንደፈለግነው ማድረግ እንችላለን። እንደዚህ ራሱ ተጣጥበን ስንጨርስ እንደዚህ ብለን ማውጣት እንችላለን ማለት ነው። ያችሁት አልታጠብኩትም ገና፣ አሁን ልታጠበው ነው ማለት ነው። አጥቤ ያሳያችኋለሁ እንዴት እንደሚያሳምር ፀጉራችን እዩት። የተተኮሰ ነው የሚያስመስለው። ስለዚህ ጓደኞቼ፣ እህቶቼ የህንድ ፀጉር ከመቀጠል ማለት ነው የህንድ ፀጉር ከመቀጠል በራሳችን ፀጉር የራሳችን ፀጉር እየተንከባከብን እንደዚህ እያደረግን ፀጉራችን ፏ እንበል እላችኋለሁ። አሁን ታጥቤ ስጨርስ ደግሞ አሳያችኋለሁ። የሁላችሁ እህቶቼ ታጥቤ ወጥቻለሁ ማለት ነው። አሁን እንደዚህ ታጥቤ ወጥቻለሁ። እንግዲህ እንደዚህ በፎጣዬ ድርቅ አድርጌ አያችሁት እንዴት እንደሚያምር፣ እዩት እንዴት እንደሚያምር ወዙ ራሱ አያችሁት እንዴት እንደሚለሰልስ ማለት ነው። ብትፈልጉ frizz ማድረግ ትችላላችሁ። ብትፈልጉ እንደፈለጋችሁት ማድረግ ይቻላል ማለት ነው። ስለዚህ በነጭ ፀጉር ማለት በፈረስ ጭራ ፀጉር ከማጌጥ የራሳችሁን ፀጉር እንደዚህ እያደረጋችሁ እየተንከባከባችሁ አሳድጉ። የሁላችሁ ወዙ ሲያምር አያችሁ፣ ወዙ በጣም ነው የሚያምር። ወዛማ ፀጉር ይሆናል፣ አያያዝም፣ ስናበጥረውም አያስቸግረንም። ይኸውላችሁ የምታዩት በጣም ነው የሚያምር። እንደዚህ ብሎ በጣም ያምራል ማለት ነው። አያችሁት? አሁን ይሄ ውሃውን በደንብ ምጥጥ አድርጎ ከጨረሰ በኋላ አበጥረዋለሁ በስነ ስርዓቱ ማለት ነው። እንግዲህ በኋላ።
ካለ ከደረቀ በኋላ ማለት ነው ከሶስት ጉንጉን ጉንጉን አደርገዋለሁኝ። አሁን ግን ለጊዜው እንደዚህ ብሎ ይቆይ ማለት ነው። እና ይኸውላችሁ ይሄን ይመስላል። በጣም ያምራል። ሁላችሁት ወዙ እንዴት እንደሚያምር ማለት ነው። ምን ያደርግልኛል የህንድ ፀጉር ምን ይሰራልና የህንድ ፀጉር እየገዛን መቀጠል። እንደ አንድ ቤት እኮ ያስገዛችኋል እህቶች፣ በእውነት አትጃጃሉ፣ ሞኝ አትሁኑ፣ ብራችሁን ቆጥቡ ማለት ነው። ለፀጉር የምታወጡትን ለሜካፕ የምታወጡትን ገንዘብ ሰብሰብ አድርጉና ለወደፊት ለልጆቻችሁ እንዴት ማሳደግ እንዳለባችሁ፣ ትዳር ሲመሰረት ብዙ ነገር ያስፈልጋችኋል። የቤት ዕቃ ያስፈልጋል፣ መኪና ያስፈልጋችኋል፣ ብዙ ብዙ ነገር። አሁን ደግሞ ቤቶቻችን special special ሶፋዎች ያስፈልጉናል፣ ቁም ሳጥን ያስፈልጉናል፣ የምግብ ማብሰያዎች ያስፈልጉናል፣ ፍሪጆች ያስፈልጉናል ማለት ነው። ስለዚህ እህቶቼ እኔ የምላችሁ ለፀጉር ገንዘብ አታውጡ፣ ለሜካፕ ብላችሁ ገንዘብ አታውጡ። እናንተ ሂሳብ ስታደርጉት ለሜካፕ እና ለፀጉር የምታወጡት አሁን እስኪ በውጭ ሀገር ሆናችሁ ትችሉታላችሁ ማለት ነው። ወደ ሀገራችን ወደ ኢትዮጵያ ስንገባ ምን ልታደርጉ ነው? ያላችሁን ገንዘብ እስከሚያልቅ ለፀጉር ብቻ መቀጠያ ልታደርጉት? No no no። በራሳችሁ እንደዚህ በሰጣችሁ እግዚአብሔር በሰጣችሁ አጭርም ይሁን ምን ይሁን እንደዚህ በተፈጥሮ ቅባት እንደዚህ እያሳመራችሁ የሚያስፈልገውን ነገር እያደረጋችሁ በፀጉራችሁ አጌጡ። ፊታችን ደግሞ ምንም አያስፈልገንም። በእውነት ነው የምላችሁ። እና ስለዚህ ይሄን ቪዲዮ ከወደዳችሁትኝ share like አድርጉት ማለት ነው። ለእህቶቻችን እያዩ እንዲጠቀሙበት እንደኔ እንዲሞክሩትና መልካም ነገር እንዲማሩበት እንዲያገኙበት ይሄን ቪዲዮ እስከ መጨረሻው አይታችሁ share like አድርጉልኝ። Share like ስለምታደርጉልኝ ደግሞ ስለምታበረታቱኝ እጅግ አድርጌ አመሰግናችኋለሁ። እወዳችኋለሁ። Bye bye።